ጤና ይስጥልኝ የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤና ሁሉ ከእናንተ ጋር ይሁን እያልኩ ዛሬም የመራረጥኳቸው ወቅታዊና ሰበር መረጃዎች ይዤላችሁ ብቅ ብያለሁ። አብረን እንከታተል። እንግዲህ ለዛሬ ከያዝኳቸውና ከመራረጥኳቸው ወቅታዊና ሰበር መረጃዎች መካከል ያው ቅድሚያውና ሽፋን የምሰጠው ለኮሮና ቫይረስ መረጃዎች ነው። እንግዲህ ስንጀምር በኮሮና ቫይረስ ምክንያት ለ14 ቀናት ለይቶ ማቆያ እንዲቆዩ የተደረጉ ከውጭ የገቡ መንገደኞች ምግብና ሕክምና እያገኙ አለመሆኑን ተነግሯል። ኢትዮጵያ የኮሮና ቫይረስን ለመከላከል በሚል ከውጭ ሀገራት የሚገቡ ሁሉም መንገደኞች ወጪያቸውን ችለው በለይቶ ማቆያ እንዲቆዩ መወሰኗ ይታወሳል። ሆኖም በዚህ ውሳኔ መሰረትም የመክፈል አቅም ያላቸው በራሳቸው ወጪ በስካይላይት ሆቴል፣ በጊዮን ሆቴል እና በሌሎች ሆቴሎች እንዲቆዩ በመደረግ ላይ ይገኛል። ወጪያቸው መሸፈን የሚችሉት እንዳለ ሆኖ የማይችሉት ግን በአዲስ አበባ ባሉ የመንግስት ትምህርት ቤቶች እንዲቆዩ በመደረግ ላይ ነው። ይሁንና በቦሌ መሰናዶ ትምህርት ቤት እንዲቆዩ የተደረጉት ከውጭ የገቡ መንገደኞች ግን እስካሁን ምግብ እየቀረበልን አይደለም፣ የሕክምና ምርመራም እየተደረገልን አይደለም በማለት መንገደኞቹ ወደ ቤታችን እንሄዳለን በሚል ከአዲስ አበባ ፖሊሶች ጋር ግብ ግብ ውስጥ መግባታቸው ነው እየተነገረ የሚገኘው። በመጨረሻም ፖሊሶቹ መንገደኞቹን አረጋግተው እንዲቆዩ አድርገዋል። የኢትዮጵያ ሕብረተሰብ ኢንስቲትዩት ግን ጉዳዩ እንደዚህ አይደለም፣ መንገደኞቹ መጀመሪያ እንዲረጋጉ አሳስቧል። በኢንስቲትዩቱ የዓለም አቀፍ የጤና ደንብ የኢትዮጵያ ተጠሪ ዶክተር ፈይሳ ረጋሳ ለኢትዮ ኤፍኤም እንዳሉት ከሆነ መንገደኞቹ ገና መግባታቸው ነው። የምግብ ድጋፍ ከአዲስ አበባ ከተማ አስተዳደር ጋር በመቀናጀት ነው የሚቀርብላቸውም ብሏል። የሕክምና አገልግሎት ግን የባሰ ህመም ምልክት ከሌለ አያስቸኩልም። ለ14 ቀን እንደሚቆዩ እየታየ በሂደት የሕክምና ክትትል ይደረግላቸዋል ሲሉ ዶክተር ፈይሳ ለኢትዮ ኤፍኤም ተናግሯል። እንግዲህ ሌላኛ መረጃ የሚሆነው እንግዲህ ዓለም በዚህ ወቅት በኮሮና ቫይረስ ስጋት እየተናጠችና ወሬዎች ሁሉ ስለ ኮሮና ቫይረስ እየሆኑ ባሉበት ጊዜ ከ873 ሺህ በላይ ሐሰተኛ የአሜሪካ ዶላር መያዙን ነው እየተነገረ የሚገኘው። በጎንደር ከተማ አስተዳደር አዘዞ ክፍለ ከተማ 873,900 ሐሰተኛ የአሜሪካ ዶላር መያዙን ነው ፖሊስ ያስታወቀው። የጎንደር ከተማ አስተዳደር አምስተኛ ዋና ፖሊስ ጣቢያ ጽሕፈት ቤት ኃላፊ ዋና ኢንስፔክተር ቻላቸው የኔነህ ሐሰተኛ ዶላሩ በህብረተሰቡ በመጣ መያዙን ተናግሯል። ፖሊስ ባደረሰው ጥቆማ መሰረት በኢፌዴሪ ጉምሩክ ባለስልጣን የጎንደር ከተማ ጉምሩክ መቅረጫ ጣቢያና ከአማራ ክልል ልዩ ኃይል ጠቅላይ መምሪያ መረጃ ክፍል ጋር በተካሄደ ዘመቻ ሐሰተኛ ገንዘቡ መያዝ ችለዋል ሲሉ ተናግሯል። አንድ ግለሰብ ከእነ ብሩ እንዲሁም ከግብረ አበሮቹ በጉዳዩ ተጠርጥረው በቁጥጥር ስር መዋላቸው ነው የዋና ኢንስፔክተሩ ያስታወቁት። ዋና ተጠርጣሪው በተለያዩ አካባቢዎች የተለያዩ ስሞችን ያሉ ሲሆን በተለያዩ ስሞች እንደሚጠራና እንዲሁም በሐሰተኛ መታወቂያዎች የሚንቀሳቀስ እንደሆነም ጭምር ነው የተነገረው። 873,900 ሐሰተኛ የአሜሪካ ዶላርን ጨምሮ 9 ኪሎ ግራም የሚመዝን ነሐስ፣ ጌጣጌጦች፣ ማዕድናት፣ የቤተ ክርስቲያን ቅርሶች እንዲሁም የመሳሰሉ ሐሰተኛ ቁሳቁሶችን፣ የሐሰተኛ ዶላር ኖቶችን፣ ማባዛ ማሽን እና ሌሎች እቃዎችን ጋር ነው ተጠርጣሪዎቹ መያዛቸው የአማራ ክልል ብዙሃን መገናኛ ድርጅት እየዘገበው። እንግዲህ የኮሮና ቫይረስ መነሻ እንግዲህ ቻይና እንደሆነች ይታወቃል። የቻይናዋ የውሃን ከተማ። ነገር ግን በንግድ ጦርነት ውስጥ የነበሩት ቻይናና አሜሪካ አሁንም በኮሮና ቫይረስ የቃላት ጦርነት ውስጥ መሆናቸው እየተነገረ ነው የሚገኘው። ቀድሞም የሻከረ ግንኙነት የነበራቸው ቻይናና አሜሪካ አሁንም በኮሮና ቫይረስ ምክንያት የጀመሩት የቃላት ጦርነት እንደቀጠለ መሆኑ ነው እየተነገረ የሚገኘው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ቻይና የኮሮና ቫይረስ ወረርሽኝ ዓለም ስጋት ሳይሆን መቆጣጠር ነበረባት፣ ነገር ግን ያንን ማድረግ አልቻለችም በማለት ወቅሷል። ፕሬዚዳንቱ ወረርሽኙ የኮሮና ቫይረስ ብሎ ከመጥራት ይልቅ የቻይና ቫይረስ ብሎ መጥራት የተሻለ እንደነበርም ተናግረዋልና እንዲሁም የአሜሪካውን የውጭ ጉዳይ ሚኒስቴር ቃል አቀባይ ማይክ ፖምፒዮን በተመሳሳይ የኮሮና ቫይረስ ከማለት ይልቅ የውሃን ቫይረስ ማለታቸውን ቻይናን ቅራኔ ውስጥ አስገብተዋታል። ቢቢሲ እንደዘገበው ከሆነ ፕሬዚዳንቱም ሆኑ ቃል አቀባያቸው ቻይና የኮሮና ቫይረስን መቆጣጠር ባለመቻሏ ቢያወግዙም ቻይና ውግዘቱን አልተቀበለችውም። የቻይና መንግስትም ቃል አቀባይ በበኩላቸው አሜሪካ የአውሮፓ ሀገራትንና ቻይና ላይ የጉዞ እገዳ ብትጥል ከቫይረሱ ማምለጥ አልቻለችም ብለዋል። የአሜሪካን አስተዳደር መዋቅር ወረርሽኙን በቅጡ አልተረዳውም ነበር። ተመራማሪዎች እንዳረጋገጡም የኮሮና ቫይረስ ምንጩ ተፈጥሮ ነው። በአሜሪካም ይሁን ትወቅ ብለዋል የቻይናው ቃል አቀባይ። የዜናው ምንጭ ኢትዮ ኤፍኤም ነው። እንግዲህ የመጨረሻው መረጃችን የሚሆነው ሩዋንዳን የተመለከተ ነው። በሩዋንዳ በኮሮና ቫይረስ ወረርሽኝ የተነሳ ከቤታቸው እንዳትወጡ የሚለውን መልእክት በመተላለፉ አሳ ለማስገር ወደ ወንዝ እየሄደ አንድ ግለሰብ በአዞ መበላቱ ተሰምቷል። ግለሰቡ በአዞ ተበልቶ ሕይወቱ ያለፈው ዛሬ ጠዋት መሆኑን ቢቢሲ ጽፏል። ሩዋንዳ ከእሁድ ዕለት አንስቶ ሁሉም ዜጋዋ ከቤት እንዳይወጣ ጥብቅ መመሪያ ማስተላለፏ ይታወሳል። ነገር ግን በሀገሪቱ እስካሁን 40 ሰዎች በኮሮና ቫይረስ መያዛቸው መረጃውን አስታውሷል። ውድና የተከበራችሁ የቻናላችን ቤተሰቦች፣ በመረጃዎቻችን ላይ ያላችሁ ማንኛውም ሀሳብ አስተያየት በ comment መልክ ጻፉልን፣ አድርሶን። እናመሰግናለን። በያላችሁበት ፈጣሪ ከክፉ ይጠብቃችሁ፣ ይመቻችሁ። Bye bye።